ሰላም ምርጦቼ ያለሁላችሁ፣ ባላችሁበት ሰላማችሁ ብዝት ይበልልኝ። ይህን MMC ቻናሎቻችንን ወይም ሚዲያዎቻችንን subscribe፣ like፣ share ማድረጋችሁን እንዳትረሱ። ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ይጠቅማችኋል ብዬ አስባለሁ። አብሶ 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 ደግሞ በብዛት እንድትመለከቱ የምፈልገው ለሴቶች፣ ላገባችሁ ሴቶች ብቻ ወይም ደግሞ ለሚስቶች አንዳንድ መልእክቶችን ዛሬ 15 ሀሳቦች ሙሉ አሉ። እስከ 18 የሚጠጉ ሀሳቦች ከመጽሐፍ ቅዱስ እየጠቀስኩኝ አቀርባለሁ። እንዲሁ ደግሞ መከታተል እንችላለን። ዛሬ ክፍል አንድን ከ1 እስከ 10 ያለውን በጥቂቱ አቀርባለሁ። ቀጣዩን ክፍል ደግሞ next week እንደማቀርብ ተስፋ አድርጋለሁ። ሴቶች ሆይ፣ መስማት ያለባችሁ ወይ ደግሞ ለባሎቻችሁ ማድረግ ያለባችሁ የመጀመሪያው፣ በምንም ምክንያት ባልሽ ላይ ጮክ ብለሽ አትናገሪ፣ ወይም ደግሞ በባሎቻችሁ ላይ loud speaker በመጮህ በምትናገሩበት ሰዓት አብሶ የፊት ገጽታ ለውጣችሁ እንደ ቀልድ ሊሆን ይችላል። ነገር ግን ወንዶች በተፈጥሮ ወይም በባህሪያችን ምንድን ነገር ያሳስበናል ካላችሁኝ፣ እየጮኋችሁ ወይም እየቀለዳችሁ እንደሆነ ሳይሆን የሚሰማቸው ወይም ደግሞ feeling የሚያደርጉት የንቀት አይን አመለካከት ወይም ደግሞ እየተናቁ እንዳሉ ነው የሚሰሙት ወይም ደግሞ feel የሚያደርጉት። ምክንያቱም ባልሽ መጮህ የመናቅ ምልክት ነውና ወይም ደግሞ ምልክት መሆኑ ያረጋግጣል። ይህን ለማረጋገጥ ደግሞ የምሳሌ መጽሐፍ ምዕራፍ 15 ቁጥር 1ን ማንበብ ይቻላል። ሁለተኛ፣ የባልሽ ድክመት ለቤተሰቦችሽ ሆነ ለጓደኞችሽ ከቶ አትግለጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና አንቺ የእያንዳንዳቸው ጠባቂ ነሽ። ሚስት ማለት protector or ጠባቂ፣ ጋሻ ወይም ደግሞ መከታ ማለት ነው። ስለዚህ ምን ማድረግ አለብሽ ማለት ነው? የባሎችሽን ወይም ደግሞ የባልሽን ሚስጥር ጠብቂ። ብርቱ ሊሆን ይችላል፣ ደካማ ጎኑን ምን አድርጊ? ጠብቂ። ሶስተኛው፣ ከባልሽ ጋር ስትነጋገሪ የተለያየ የአካል እንቅስቃሴና ምልክትን አትጠቀሚ። ባልሽ እነዚያን እንቅስቃሴዎች እንዴት እንደሚተረጉም አታውቂምና ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። ኃይለኛ ሴት ወይም ደግሞ በእንቅስቃሴ የምትመልስ ሴት ቤቷን መግዛት፣ lead ማድረግና ማስተዳደር አትችልም። መጽሐፈ ምሳሌ ምዕራፍ 15 ቁጥር 13 ላይ ቁጥር 4 እንደዚህ ይላል። ወይም ደግሞ አራተኛ፣ ባልሽን በፍጹም ከሌሎች ወንዶች ጋር አታመሳስዪ። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አታውቂውም። ባልሽ ከሌሎች ጋር በማነጻጸር በራስ መተማመኑ ከነጠቅሽው ለአንቺ ያለው ፍቅር ከልቡ ይጠፋል። Confidence ኡን የሚያወርድ ንግግር የምትናገሪው ከሆነ፣ confidence ኡን ዝቅ የሚያደርግ ንግግር የምትናገሪ ከሆነ አንቺን የመውደዱ ወይም ደግሞ ለአንቺ ያለው ፍቅር ምን ያደርጋል? ይቀንሳል። አምስተኛ፣ የባሎችሽ ጓደኞች ህመም አታስታሚ፣ ምክንያቱም ትጠይቂያቸዋለሽ። የእነሱን ህመም ሊያስታም የሚገባው ራሱ ባልሽ ሊሆን ይገባል። ወይም ደግሞ በተፈጥሮ ሁሉም ሰው ላይ ያለ አንድ እውነት አለ። ወንዶች በተፈጥሮ ምኖች ናቸው? ተጠራጣሪዎች ናቸው። ስለዚህ ወንዶች የሚታመሙ የትኛውም ቦታ ያሉ ሰዎችን አብሶ የባሎችሽን ጓደኞች መጠየቅ የለብሽም። መጠየቅ አለብሽ፣ ነገር ግን ማስታመምና ረዥም ሰዓት ጊዜ መውሰድ የለብሽም። ሰባተኛ፣ ማንንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸው ሊያደርጉ ይችላሉ። ባልሽ ግን ያንቺ ማንም ሰው ባልሽ ላይ ትኩረት እንዲያደርግ ምን አትበይ፣ አትፍቀጂ። ሌሎች ያሻቸውን ሊያደርጉ ይችላሉ። ባልሽ ግን ያንቺ ኃላፊነት ነው። እግዚአብሔር ላንቺ የሰጠሽ ምንድን ነው? ስጦታ ነው።
ስለዚህ protect አድርጊው፣ ልትጠብቂው ይገባል ማለት ነው። ቁጥር 8፣ ባልሽ ባዶ እጁን ወደ ቤት ቢመጣ አትውቀሺው፣ ይልቁንም ምን አድርጊው? አበረታችው። አበረታችው ማለት ቀን በቀን ባዶ እጁን እንዲገባ ሳይሆን እሱ መምጣቱን ምን አድርጊው? አሞግሺው። እንኳን መጣህልኝ፣ እኔ የምፈልገው አንተ ይዘህ ከምትመጣው ንብረት ይልቅ እኔ የምፈልገው ማንን ነው? አንተን ነው በማድረግ በቀና አይምሮ ምን አድርገው? አበረታችው። ዘጠነኛ፣ ከቶም አባካኝ አትሁኝ፣ የባልሽ ላብ የሚያባክን እጅግ ውድ ነውና። የባልሽ ላብ የሚያባክኑት እጅግ ውድ ነውና። የባልሽ ዋጋ ወይም ደግሞ የባልሽ ድካም እጅግ ውድ መሆኑን ምን ማድረግ የለብሽም? መዘንጋት የለብሽም። ለግብረ ስጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽ አትከልኪ። ባልሽ እስከፈለገው ሁኚለት። ለባልሽ የግብረ ስጋ ግንኙነት መሰረታዊ ነው እንጂ ግን በተደጋጋሚ ከከለከልሽው ከሌላ ሴት ጋር እንዲወሰልት በር ትከፍቺለታለሽ። ወንድ በፍጹም የስጋ ግንኙነት ለረጅም ጊዜ ተቋቁሞ መዝለቅ አይችልም። ያ ማለት ደግሞ ግልጽ አማርኛ ነው። ለረጅም ጊዜ ከከለከልሽው የማይወሰልትበት ምንም አይነት ምክንያት የለም። እንዲወሰልት ወይም ደግሞ እንዲሳሳት ምን ታደርጊለታለሽ? Opportunity ዎቹን ምን ታደርጊያለሽ? ትከፍቺለታለሽ ማለት ነው። 11ኛ፣ ባልሽ ከነዚህ ቀደም ከሌላው ጋር ከቀድሞ ፍቅረኛው ጋር ግንኙነት አድርገሽ ምታውቂ ከሆነ ግንኙነት ካደረግሽው ሰው ጋር የእሱን የስጋ ግንኙነት በስጥ አታነጻጽሪ። ይሄ ትዳር በቀድሞ ግንኙነት ከቶ እንዳይካካስ። እነዚህን ቀድሜ የጠቀስኳቸውን 10ሮቹን በስርዓት በጥንቃቄና በማስተዋል ከፈጸምሽ የማትለወጪበት የማትቀየሪበት ምንም አይነት reason የለም። እንደዛ አይነት መልእክቶች ቀጣይ ይደርሷችኋል። የቀሩ ስምንት እንደዚህ አይነት ሀሳቦች አሉ ከዚህ ክፍል ቀጣይ። ስለዚህ subscribe፣ like ማድረጋችሁን እንዳትረሱ። እንደዚህ አይነት መልእክቶች በፍጥነትና በአስቸኳይ እንዲደርሳችሁ like፣ subscribe ማድረጋችሁ እንዳትረሱ። ሰላማችሁ ብዝት ይበል። Mercy Ministry Christian Media ነኝ።